በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ካነበብኩት መርሃ ግብራችን ነው። ካነበብኩት ገድለ ምንኩስና ክፍል 9 እነሆ። ገድለ ምንኩስና እውነተኛ ታሪክ። አዘጋጅ እማሆይ እህተ ማርያም ይፍሩ፣ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም። አቅራቢ ገነት አጸደ ማርያም። በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት ተዘጋጅቶ የቀረበ ገድለ ምንኩስና። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በባለፈው ሳምንት በክፍል 8 ለማስታወስ ያህል፣ ስለዚህ ልጆች ወደ የቤታችሁ ሄዱና ትምህርታችሁን በትጋት እየተከታተላችሁ ፈጣሪያችሁን በጸሎት ጠይቁ። አሁን ግን ጊዜው አይደለም ልጆች አሉ በአባታዊ ፍቅርና ምክር ለስለስ ባለና ልብን በሚሰብር አነጋገር ብለን ነበር ያቆምነው። ክፍል 9 እንዲህ ይቀጥላል። እነ መሰረት የአቡኑን ቃል ካዳመጡ በኋላ ዘርትሁን በእጇ ያለውን የተነጠቀች ያህል እየተሰማት፣ አባታችን በእርግጥ ምክሮ መልካም ነው፣ ግን ያሉትን ሁሉ አድርገን የፈጣሪ ፍቃድ መሆኑን አረጋግጠናል። ከእናንተ የምንፈልገው ፈቃድ ብቻ ነው አለች። የተነጠቀችውን ለማስመለስ ቁርጥ ትግል ውስጥ እንደገባች። አቡኑ ከልባቸው አዘኑላቸው። አሁን እነዚህ ልጆች እውነት የጸሎታቸውን መልስ አግኝተው ወይስ ሰይጣን አስመስሎ አሳይቶ ሊጫወትባቸው? ፈጣሪ እውነቱ የቱን ይሆን? እባክህ የኒህን ሕፃናት ከጥፋት ተጠብቃቸው አሉ በሆዳቸው በጣም በማዘን። ልጆቼ የአምላክን ስራ ከእርሱ በቀር መርማሪ የለውምና በእርግጥ ጸሎታችሁ፣ ጾማችሁ መልስ አግኝታችሁ ይሆናል አይሆንም ብዬ አልቃወምም። ግን ጾም ጸሎት በቃኝ አይባልምና ግዴላችሁም፣ እስኪ እንደገና ጸልዩ፣ እንደገና ወደ እርሱ አሳስቡ። በእውነት ለዚህ በመርጧችሁ ከሆነ ማንም አይመለሳችሁም። ስለዚህ ችኮላውን ተውትና ረጋ ብላችሁ ዳግም ወደ እርሱ ጩሁ ብሎ ከመጽሐፍት ብዙ እየጠቃቀሱ ረጋ ባለ አነጋገር እንዲገባቸው እያብራሩ በብዙ መከሯቸው። እናም ልጆቼ ትንሽ ዓመታት ታገሱ፣ ሲሮጡ የታጠቁ ሲሮጡ ይፈታልና አትቸኩሉ አሉ። እነ መሰረት ምንም ያቡኑ ምክር ውስጣቸው ዘልቆ ቢገባም ቆዩ የሚለው ምክር ግን ሊቀበሉት አልቻሉም። እነርሱ በቶሎ ገዳም ገብተው ከዚህ ዓለም ውጣ ውረድ እፎይ ማለት ነው የፈለጉት። እሳቸው ገና ለዓመታት አስቡበት ይላሉ። ይህን በፍጹም አልዋጥ አላቸው። መሰረት አባታችን በእርግጥ ያሉትን ሁሉ እውነት ነው፣ ግን ይህን ሁሉ በቅድሚያ አስበንበት ነገ ተግተን ወዲያ ብለን የምናጠፋው ጊዜ ስለሌለን ይልቅ በአባትነቶ ይርዱንና ዓለም ማርካ በቁጥጥር ስር ሳታደርገን ወደ ገዳም እንድንገባ ያደርጉልን አለች። በሚያሳዝን አነጋገር እየተለማመጠችና ወደ እግራቸው ዝቅ እያለች። አቡኑ ሀሳባቸውን ተቀብለው ለመቆየት እንደማይችሉ ሲረዱ እኔ ፊት ብነሳቸውና ባስገድዳቸው ድንገት ውልቅ ብለው በዚህ ባልተረጋጋ ለወጣት መቅሰፍት በሆነበት ዘመን ወጥተው አጉል ሆነው ይቀራሉ። እሺ ቢባሉም ኋላ በሰይጣን ግፊት የተጀመረ መጨረሻ ውድቀት ነው፣ ምን ይሻላል ብለው ብቻቸውን አወጥተው አውርደው እንግዲህ ልጆች ቆዩ ብል ሀሳቤ ልትቀበሉ ካልቻላችሁ ሐሙስ ተመለሱና ከአባታችን አገናኛችኋለሁ። ከዛ እሳቸው ያውቃሉ። ታዲያ ልጆቼ አባት ጋር ሲመጣ እንደዚህ ያለ አለባበስ ተለብሶ አይደለም። በእርግጥ ይገባኛል፣ ከትምህርት ቤት ከቤተሰብ ተደብቃችሁ ነው። ቢሆንም ለሁሉም ነገር ስርዓት አለውና ጸጉራችሁን አስራችሁ ረዘም ያለ ለብሳችሁ ነጠላ ደርባችሁ ነው። ከዛ በኋላ እርሱ ያለው ይሆናል። በሰላም ለዛ ያደርሰንና አባታችን ጋር እኔ ይዣችሁ እገባለሁ አሉ በርህራሄ በጥልቅ ሐዘኔታ እያዩአቸው። ከዛም ጸሎት አድርገው ለእያንዳንዳቸው የአውቶቡስ ብር 10 ብር ሰጥተው ሸኟቸው። ሐሙስ ዕለት እነ መሰረት በጠዋቱ ትምህርት ቤት እንደሚሄድ ከየቤታቸው ወጥተው አስቀድመው የደበቁትን ልብሳቸውን ከባለሱቁ ወስደው ቀያይረው ደብተራቸውንና የደንብ ልብሳቸውን ሱቅ አስቀምጠው በየልባቸው መልካም እንደሚገጥማቸው ፈጣሪያቸውን እየተማጸኑ ወደ ቤተ ክህነት በአውቶቡስ አመሩ። መውረጃቸው ደርሰው ወረዱና ወደ ቅድስት ማርያም ቤተ ክርስቲያን አምርተው ለእመቤታችን ከእንባ ጋር ተማጽኗቸውን በጸሎት አድርሰው ወደ እነ አቡነ ቀሲሱ ቢሮ አመሩ። አቡነ ቀሲሱ በቢሮአቸው መስኮት እነ መሰረትን ሲያዩአቸው ደነገጡ። በእርግጥ የዛን ዕለት ለአፋቸው ተመለሱ ቢሏቸው እንጂ ይበሏቸው እንጂ ይቅርታ ይበሏቸው እንጂ እውነት አድርገው ይመጣሉ ብለው አልጠበቁም ነበር። እነዚህ ልጆች በቃ ቆርጠዋል ማለት ነው አሉ በልባቸው። እነ መሰረት ቢሮ ደርሰው በቀስታ በሩን አንኳኩ። አቡኑ ይግቡ አሉ። እነ መሰረት ቀስ ብለው በሩን ከፍተው ገቡና አቡኑ እግር ላይ ተራ በተራ ወድቀው ጫማ ስመው መስቀል ተሳልመው ቆሙ። አቡኑ ተራ በተራ ከእግር እስከ ራሳቸው አዩአቸው። ልጆቼ ምክሬን አሻፈረኝ ብላችሁ መጣችሁ አሉ በቅሬታ። አባታችን ምክሮን ላለመስማት ሳይሆን ያው ባለፈው እንደነገርኖት በቁርጥ ያሰብንበት ስለሆነ ነው። አይዘኑብን፣ ይቅር ይበሉን ብላ መሰረት እግራቸው ላይ ስትወድቅ እነ መቅደስም አብረው ወደቁ። ተነሱ ልጆቼ፣ እሱ ይቅር ይበላችሁ። እኔ እኮ ለእናንተው ብዬ ነው። ዛሬ ብዙ ነገር አልታይ ስላላችሁ ምንም ማድረግ አይቻልም። ነገ አይነ ህሊናችሁ ተገልጦ ሁሉን መለስ ብላችሁ ስታዩ ያኔ ያልኳችሁን ሁሉ ትረዱ ይሆናል። አሁን ግን እንደፈቀዳችሁ እኛም አይሆንም ብለን ካላመናችሁበት በድፍረት ተራምዳችሁ አወዳደቃችሁ ታከፉታላችሁ። ስለዚህ እስቲ ይሁን አሁን ቁጭ በሉና ትንሽ ቆይተን ወደ አባታችን እንሄዳለን አሉ በሀዘኔታ። እንደው የእነዚህ ልጆች ነገር ምን ይሆን መጨረሻው አሉ በልባቸው ወደ ወንበራቸው ተመልሰው እየተቀመጡ። አቡኑ መጥሪያውን ተጭነው ተላላኪውን ሲገባ አባታችን ጋር የመግባት ተራ የእነዚህ የቅዱሳን አንስቶች ስለሆነ ውስጥ ያሉ ሲወጡ አይተህ ንገረኝ አሉ። ከነመሰረት ላይ አይናቸውን ሳያነሱ ተላላኪውም አባታችን አሁን መግባት ይችላሉ አለ። አቡነ ቀሲሱ እነመሰረትን አስከትለው ወደ ፓትርያርኩ ቢሮ አመሩ። እዛም እንደደረሱ እነሱን በር ላይ ትተው እሳቸው ወደ ውስጥ ገቡና ለጥ ብለው እጅ ነስተው መስቀል ተሳለሙ። ስለነ መሰረት በጥቂቱ ካስረዱ በኋላ ይዘዋቸው ገቡ። እነ መሰረት ልባቸው ተመንጥቆ ሊወጣ የፈለገ እስኪመስል ድረስ እየደለቀ ሰውነታቸው በፍርሃትና በላብ ተጠምቋል። እግራቸው እየተሳሰረ እንደ እውር እየተመሩ ገቡ። የፓትርያርኩን እግር ስመው መስቀል ተሳልመው ቆሙ። ፓትርያርኩ እነ መሰረትን ከእግር እስከ ራሳቸው አትኩረው ሲመለከቱ ቆዩና ፊታቸው ባማረ ማስቀመጫ ከተቀመጡ መስቀሎች እያነሱ ለነመሰረት ሰጧቸው። እነመሰረት በአክብሮት እጅ ነስተው ወርቅ መሳይ የአንገት መስቀል ካቡኑ እጅ ተቀበሉ። አቡኑ አሁንም በዝምታ ተራ በተራ ሲያስተውሏቸው ቆዩና ጉሮሯቸውን ጠራረጉ። ልጆቼ እስቲ ቁጭ በሉ፣ ዛሬ እንዴት ጎበኛችሁን? አሉ አባታዊ ፍቅር በተሞላ አነጋገር። እነ መሰረት እነ እማሆይ እንደመከሯቸው የለም አባታችን የመጣንበት ሳንናገር አንቀመጥም አሉ። ለምን ነበር የመጣችሁት ልጆቼ? ምን ልታዘዝ አሉ። ብዙዎች ለጥብቅ ጉዳይ ሲመጡ አልቀመጥም ብለው አሻፈረኝ ስለሚሉ ተቀመጡ ብሎ መከራከሩን ትተው ቀጥታ ወደ ጉዳዩ ገቡ። መሰረት ስትፈራ ስትቸር የመጡበትን ነገር ንግግሯ እየተቆራረጠና ቁና ቁና እየተነፈሰች አስረዳች። አቡኑ በጽሞና ሲያዳምጡ ቆዩና ትንሽ ዝም ብለው ቆዩና ልጆቼ ለመሆኑ ገዳም መግባት ምን እንደሆነ በመጀመሪያ በደንብ ተረድታችኋል ወይስ በማየት በመስማት በጊዜያዊ ስሜት ተነስታችሁ ነው? አሉ በልጆቹ በጣም ተገርመው። ዘርትሁን ወደ ገዳም እንዴት እንደተነሳሱ ዘርዘር አድርጋ አስረግጣ ነገረቻቸው። ልጆቼ ይሁን ያሰባችሁት የተመኛችሁት ሁሉ ጥሩና በጎ ምኞት ነው። ግን ገዳም ለመግባት ገና ብዙ ያላሟላችኋቸው ያልተረዳችኋቸው ነገር አሉ። ስለዚህ ሌላ ሰው እንዳያውቅ ተደርጎ ለተወሰነ ጊዜ ስለ ገዳምም ሆነ ስለ ዓለም ኑሮ በደንቡ የሚያስረዳ የሚያስተምር መምህር ይመደብላችሁና በደንብ ከተማራችሁ በኋላ አስተማሪው አበቃሁ የሚገባኝን አስተማርኩ ሲል ከዛ በኋላ ምርጫችሁ ወደ ገዳም ይሁን ወደ ዓለም ያኔ እንመክርበታለን። አሁን ግን ስለ ገዳምም ሆነ ስለ ዓለም ምንም የተገነዘባችሁት ስለሌለ እሽም እምቢም ለማለት አስቸጋሪ ነው። ደግሞ ገና ልጆች ናችሁ። ትንሽ መብሰል ያስፈልጋል። ጨውና ስኳር መልካቸው ነጭ ነው፣ ግን የሁለቱንም ጣዕም ቀምሶ የሚፈልጉትን ለመምረጥ እድሜ ወሳኝ ነው። ሕፃን ልጅ የሁሉንም ጥቅም ስለማይገባው ለሱ እኩል ናቸው። በእድሜ የበሰለው ግን ሁለቱንም በየአስፈላጊነቱ ይጠቀምበታል። ስለዚህ እናንተም የዓለምንና የገዳምን ልዩነት በደንብ መርምሮ ለመረዳት እድሜያችሁ ገና ነው። ስለዚህ ልጆች ጥሩ መምህር ተመድቦላችሁ አመቺ በሆነ ጊዜ እየተማራችሁ በእድሜያችሁም በሰሉ አሉ ርኅራሄ በተሞላ አባታዊ አነጋገር። እነ መሰረት ምክራቸውን ልክ መሆኑንና መማራቸው ለተማሪ እውቀትና ለበለጠ ግንዛቤ እንደሚረዳቸው ቢገነዘቡም ቆዩ የሚለውን ነገር እጅግ በጣም ከበዳቸው። ተስፋ መቁረጥ በውስጣቸው አቃጨለ። ከባድ ሐዘን ሆነባቸው። መሰረት አውጥታ አውርዳ ስትፈራ ስትቸር ብፁዕነቶ ገዳም ለመግባት ወሰን። ወደ እርስዎ ስንመጣ በአጭር ጊዜ ውስጥ ይፈጽሙልናል በሚል ሙሉ ተስፋ ነበር። አሁን ግን ሀሳብዎት ባይከፋም ቆዩ ስላሉን ቀን የጨለመብን ያህል ተሰማን። አባታችን ከድፍረት አትቁጠሩብንና ትምህርቱን እዛው ገዳም ውስጥ በአንክሮ ሆነን እየተማርን እንድንቆይ ፈቃዶ ይሆንልን። በእውነት ለዚህ ጊዜ መስጠት እኛን ወደ አላስፈላጊ ሕይወት መጣል ነው። አባታችን በጣም ችግር አለብን ብላ ስቅስቅ ብላ አለቀሰች። እነ መቅደስም አብረዋት አለቀሱ። እንዴ የምን ለቅሶ ነው ልጆቼ? ይህ እኮ የህይወት ነገር ስለሆነ እናንተ ስላለቀሳችሁና ስለቸኮላችሁ የሚሆን ነገር የለም። ትላንት ከትላንት ወዲያ ወደ ምንኩስና ህይወት ውስጥ ዘለው ገብተው ዘለው የወጡ እኮ ናቸው። ለቤተ ክርስቲያን እንቅፋት፣ ለህዝበ ክርስቲያን መሰናከያ፣ ለእውነተኞች መነኮሳት ማፈሪያ መስደቢያ የሆኑት። ስለዚህ ገዳም ገብታችሁ በአመክሮ ሆናችሁ ከተማራችሁ ከተረዳችሁ በኋላ ምንኩስናን ካልተስማማችሁ ጥላችሁ ልትወጡ ነው። ከዛስ ወዴት ነው ጉዞው? አያችሁ ልጆች፣ ያለ መብሰል አንዱ ችግር ይሄ ነው አሉና ለመሆኑ የየት ደብር ልጆች ናችሁ? የደብራችሁስ መንፈሳዊ መምህራችሁ ማን ነው? አሉ። ዘርትሁን ፊቷን ጠራረገችና ደብራቸውንና የመንፈሳዊ አስተማሪያቸውን ስም ነገረች። አቡኑ በማስታወሻቸው ላይ ጻፉና ቀና ብለው እስቲ ለማንኛውም እናንተም ያልኳችሁን ሁሉ አስቡበት፣ እኛም ሁኔታውን እንመርምርና ሰኞ ተመልሳችሁ ነው። አያችሁ ልጆች፣ ያ የሄዳችሁበት ገዳም ያለኛ ፈቃድ መናኝ እንዳይቀበል የተደረገው አብዛኛው ወደዚህ ገዳም የሚመጡ እንደናንተ ያሉ በእድሜ ያልበሰሉ ልጆች ስለሆኑ ብዙ ስህተቶች ስለተፈጸሙ ለትንሽ ጊዜ ያንን ለመቆጣጠር ነው የበላይነቱን ቤተ ክህነቱ የወሰደው። ይህንም የምላችሁ እንድትረዱት ነው። ስለዚህ የዛ ገዳም አባል ለመሆን ትንሽ በእድሜ መብሰልና ትምህርት ያስፈልገዋልና ታገሱ ልጆቼ። የአምላክ ፈቃድ ከሆነ ማን ይቃወማችኋል? እስቲ ሁላችንም ወደ እርሱ እናመልክትና ፈቃዱን እንስማው አሉ በርህራሄ ዓይን እየተመለከቷቸው። ከዛም በብዙ መክረው ሰኞ እንዲመጡ በቀጠሮ ጸሎት አድርሰው ተለያዩ። እነ መሰረት ዝም እንደተባባሉ ከአውቶቢስ ወርደው ወደ ራጉኤል ቤተ ክርስቲያን አምርተው ከጸሎታቸው በኋላ መጠለያ ውስጥ አረፍ አረፍ ብለው እንደቆዩ መሰረት እናንተ እኔ ልቤ ሰጋ፣ ለምን ደብራችንንና የደብራችንን መንፈሳዊ መምህር ጠየቁ? ጠርተው ስለኛ ሊነግሩ ሲጠይቁት ይሆን? አለች መሰረት ሁለቱንም ስጋት ባጠላው ፊቷ እየተመለከተቻቸው። አይ ስለኛ አንዳንድ ነገር ለማወቅ ለማጣራት ይሆናል እንጂ ሀሳባችንንም በምንም አይነት ለማንም አይናገሩም። ይህ ምስጢር እንደሆነ ከእነሱ የተረፈ ነው አለች ዘርትሁን ግን ስጋት እሷንም በመጠኑ እየገባት። በእርግጥም ምስጢርነቱን ቢያውቁም መምህራችንን ካነጋገሩት እሱ ለምን ስለ እኛ እንደጠየቁት መጠየቁ ስለማይቀር ከነገሩት ብዬ ነው አለች አሁንም ስጋቱ ሳይለቃት። ታዲያ ለእነሱ የሚሆን መልስ ሊያጡ ነው? አይ መሲ፣ የማያሳስበው ያሳስብሻል። አሁን ልብሳችንን ቀያይረን እንሂድ፣ ተማሪዎች አይደለን? አለች መቅደስ ፈገግ ብላ።
ውድ የመርሃ ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረው ገድለ ምንኩስና ክፍል 9 ነበር። ቀጣይ በክፍል 10 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።